እኔ ዶክተር ወዳጄነህ ነኝ። ባቡር ውስጥ አንዲት ሴት ተቀምጣለች እና ከግራና ከቀኝ ሁለት ሰዎች ተቀምጠው በጣም ተጭነዋታል፣ አስጨንቀዋታል። ዝም ብላ ቁጭ አለች ታግሳ። የምትደርስበት ቦታ ደረሰችና ስትወርድ ሌላ ሰው ያያት ስለነበር ለምን እንዴት ታገሻቸው እንደው እንደዛ ተጭነውሽ ከግራና ከቀኝ አሏት። በንጽህና የዋለ ባል ማታ ሲገባ ሸሚዙ ሊፕስቲክ ነክቶት እንደሆነ check ማድረግ አያስፈልገውም። ስትታገሺው ያልፋል ህይወት። ቅድም ያልናቸው መራራ part ኦች አለ አይደለ? ታገሻቸው፣ አሳልፊያቸው፣ ይለፉ፣ ያልፋሉ። ጊዜ ከሰጠሽው በጣም ከባድ ጊዜ ያልሽው ነገር ያልፋል። መንገድ ላይ ሊጣላሽ የሚፈልግ ሰው ይኖራል። ከዛስ እለፊው። እኔ አሁን እንደዛ አደርጋለሁ። ዝም ብሎ መንገድ ላይ የሆነ driver ኦቹ ምናምን ተናደው እንትን ሊሉ ይችላሉ። ዝም ብለሽ ማለፍ፣ መታገስ። አሁንም አንድ ባቡር ውስጥ አንዲት ሴት ተቀምጣለች እና ከግራና ከቀኝ ሁለት ሰዎች ተቀምጠው በጣም ተጭነዋታል፣ አስጨንቀዋታል። ዝም ብላ ቁጭ አለች ታግሳ። የምትደርስበት ቦታ ደረሰችና ስትወርድ ሌላ ሰው ያያት ስለነበር ለምን እንዴት ታገሻቸው እንደው እንደዛ ተጭነውሽ ከግራና ከቀኝ አሏት። የምንሄድበት መንገድ አጭር እንደነበር አውቅ ነበር አለች። Few minutes ነው። ስለዚህ ለምን እጣልሃለሁ? አመት ወርድ የለ እንዲህ አሁን አንድ ሰውዬ ያጋጠመሽ ሊጣላሽ ይፈልጋል። ትንሽ ጊዜ አይደል ከሱ ጋር የቆየሁት፣ ያልፋል። ተይው፣ ታግሰሽ እለፊ። እኔ እላለሁ ብዙ ጊዜ እስር ቤት ያሉ ሰዎችን ሄደሽ ብትጠይቂያቸው፣ 24 ዓመት ተፈርዶባቸው ያሉ ሰዎችን ሄደሽ ብትጠይቂያቸው እንዴት ተናድጄ ነበር፣ የሆነ ሰውዬ ተናድጄ ነበር፣ መታሁት፣ ወደቀ፣ ጭንቅላቱን እንትን ደም ውስጡ ፈሰሰ፣ ሞተ ይልሻል። 24 ዓመት ተፈረደብኝ ይልሻል። 10 ደቂቃ ቢታገስስ ኖሮ ያልፈው ነበር። ስለዚህ patience፣ ትዕግስት ደግሞ በጣም በጣም አስፈላጊ ነው። ሁለተኛ tranquility የሚባለው tranquilizers የሚባሉ መድኃኒቶች አሉ። ታውቂያለሽ አይደል? Tranquilizers የሚባሉት የሚያረጋጉ መድኃኒቶች ናቸው። ግን በተፈጥሮ tranquility ልትጠቀሚበት ትችላለሽ። መረጋጋት፣ ምንም ነገር ከመወሰናቸው በፊት ይረጋጉ። ትዳርም ከሆነ ወደ ትዳር ሊገቡ ከሆነ ይረጋጉ። Just take it easy, take time። አእምሮን ማሳረፍ፣ ጊዜ መውሰድ፣ ምንም ያጣድፍ ነገር የለም። ውሳኔዎችን ለመወሰን ተረጋጋ። ትንሽ ጊዜ ለብቻሽ ትወስጃለሽ። አእምሮሽን ታረጋጊዋለሽ፣ tranquilize ታደርጊዋለሽ፣ ሰላም ትሰጪና ታስቢበታለሽ። እና ይሄ የተረጋጋ ማንነት የሚሰጥሽ ውበት አለ፣ ያጣፍጣል። ሰዎች ሲያናግሩሽ መልስ ለመስጠት አትቸኩይም። ረጋ ብለሽ ታስቢበታለሽ፣ ትመልሻለሽ። ውሳኔ ለመስጠት አትቸኩይም፣ ትረጋጊያለሽ። ጊዜ አለ፣ ምንም የሚያጣድፍ ነገር የለም፣ ምንም የሚያስቸኩል ነገር የለም። እና መረጋጋት የሚሰጥሽ ህይወት አለ። Nervous አለመሆን። ብዙ ጊዜ ሰዎች የሚቸገሩት በጣም nervous ይሆናሉ፣ ይደናገጣሉ። አንድ ነገር ሲመጣ፣ አንድ challenge ሲመጣ በጣም በመደናገጥ ነው እንትኑ። ግን ረጋ ስትይና ነገሩን handle ለማድረግ ስትሞክሪ በጣም ጥሩ አድርገሽ handle ታደርጊዋለሽ። እና tranquility ይሄ ነው። አንድ አባባል አለ ሁል ጊዜ ነው የምወደው። ከኋላ የተቀመጠው አለቅየው ሹፌሩን እቸኩላለሁና ቀስ ብለህ ንዳ አለው ይባላል። እቸኩላለሁና ቀስ ብለህ ንዳ። Haste is of the devil ይባላል። ጥድፊያ ከሰይጣን ነው ይባላል። አሁን ያንን ያለበት ምክንያት ምንድን ነው? አለቅየው ቸኩሏል ብሎ እንትን ለመድረስ በጣም ሲነዳ ምናምን ወይ ይጋጫል ወይ መንገድ ይስታል። ስለዚህ የበለጠ delay ይኖራል። እና take time፣ ለመተንፈስ ጊዜ ውሰጂ፣ ረጋ በይ፣ deep breath ውሰጂ። ምንም ነገር emergency እንኳን መጥቶ፣ አሁን ሐኪም ሆነሽ እንኳን ስትሰሪ በጣም emergency መጥቶ ቸኩሌ እንትን ስል ላጠፋ እችላለሁ። ግን ሰብሰብ አድርጎ ሀሳብን ቆም ብሎ ማየት ጥሩ ነው። ስለዚህ በ personality ሽ ውስጥ እርጋታን ጨምሪበት። አሉ የተለያዩ ነገሮች ወደ ህይወታችን ይመጣሉ። ሲመጡ ግን አለመጣደፍ፣ nervous አለመሆን፣ አለመጨነቅ፣ ረጋ ብሎ ማሰብ፣ መጸለይ፣ አእምሮሽን calm ማድረግ፣ ማረጋጋት ያስፈልጋል። ይሄ እኔ የምጠቀምበት እውነተኝነት ወይም sincerity፣ authenticity፣ ራስሽን መሆን ነው። በቃ be yourself። ማንንም ለመሆን አትሞክሪ፣ ማንንም ለመምሰል አትሞክሪ። ራስሽን ሁኚ። ይሄ ሰላም ይሰጥሻል።
ሰዎች የሚቸገሩት ምንድነው? እከሌን ለመምሰል ወይም እንደ እከሌ ለመሆን ነው የሚሞክሩት። ሞዴል የሚሆኑ አሉ፣ ማህበረሰብ ውስጥ ሞዴል የሚሆኑ ሰዎች አሉ። ግን ራስሽን ሁኚ። በቃ እኔ ይሄ ነኝ፣ ይሄ የተሰጠኝን ማንነት ላስውበው እሞክራለሁ፣ አርመዋለሁ፣ አሳድገዋለሁ፣ አነብለታለሁ፣ ጸልይለታለሁ። እኔ ዶክተር ወዳጄነህ ነኝ፣ ሌላ ማንንም መሆን አልፈልግም። በቃ የተሰጠኝን ኑሮ የተሰጠኝን ማንነት አክብሬ ራስሽን እውነተኛ ማንነትሽን ስትሆኚ pretend አታደርጊም፣ አታስመስይም። በቃ that's me። Improvement ይፈልጋል፣ አርመዋለሁ። መታረም ያስፈልገዋል፣ አርመዋለሁ። መስተካከል አለበት፣ አስተካክለዋለሁ። አስተያየት እቀበላለሁ። ግን ሌላ ሰው ግን ለመሆን አልሞክርም። ስለዚህ እውነተኛነት፣ pretend አለማድረግ፣ አለማስመሰል በጣም አስፈላጊ። ነፃነት፣ ለማንም ነፃነትሽን አሳልፈሽ አትስጪ። የማንም ሰው ባሪያ አትሁኚ። ለማንም ሰው አትገዢ። ከዛ ነፃነትሽን ጠብቂ። የምትገዢው ሙስሊም ከሆንሽ ኢስላም ማለት submission ማለት ነው፣ ለአላህ ተገዢ። ክርስቲያን ከሆንሽ ለእግዚአብሔር ተገዢ። በራስሽ ላይ የሚያስጨንቁሽን ሰዎች የተለያየ ነገር ነው። ለሰዎች ራሳችንን ባሪያ አድርገን ልንሰጥ እንችላለን። Controlling የሆኑ ሰዎች አሉ። Control ሊያደርጉሽ የሚፈልጉ አሉ። Control እንዲያደርገኝ አልፈቅድለትም። ሱሶች control ያደርጉሻል። ሲጋራው፣ ጫቱ ምናምን አድርጊ ነው የሚልሽ እኮ፣ አጭስ፣ ቃም፣ ጠጣ። ስለዚህ ባሪያ ሆኗል። ሰው ለተገዛለት ለዚያ ባሪያ ይሆናል ይላል። ለሱሶች ባሪያ አትሁኚ። ለየትኛውም addiction ቲክቶክም አይግዛሽ፣ ፌስቡክም አይግዛሽ። ማንም ነገር እንዲገዛኝ አለመፍቀድ ነው liberty ማለት። መንግስትም አይገዛኝም። መንግስት የሆነ ነገር ሰጥቶ ከዛ በኋላ የፈለገውን እንድናገር ሊያደርገኝ ይችላል። አልፈቅድም፣ እሱን አልፈልገውም። ለምን? ነፃነቴን ስለምፈልገው። አታስነክ። ከእግዚአብሔር የተሰጠ፣ ለሰው ልጆች የተሰጠ ትልቅ ስጦታ ነፃነት ነው፣ liberty ነው። እሷን ጠብቂያት። ከዛ ህይወትሽ ይጣፍጣል። Purity፣ ንጽህና፣ mentally አለማስቀመጥ፣ ደጋግመን ቂም ይሁን ጥላቻ ይሁን የሚያቆሽሹ አእምሯችንን የሚይዙ ነገሮችን ማስወገድ፣ ክሪስተል እንዲሆን አእምሮሽ ንጹህ እንዲሆን መስራት። በመንፈሳዊ ህይወትሽም ከፈጣሪ ጋር ከእግዚአብሔር ጋር ባለሽ ግንኙነት ንጹህ ለመሆን መሞከር በጣም አስፈላጊ ነው። አዋዋላችን በንጽህና ከሆነ confidence ይሰጥሻል። በጣም confidence ይሰጥሻል። በንጽህና የዋለ ባል ማታ ሲገባ ሸሚዙ ሊፕስቲክ ነክቶት እንደሆነ check ማድረግ አያስፈልገውም። በንጽህና ነው የዋለው። የሚደናበረው የት እንደዋለ የሚያውቀው ነው። እንዲህ ነክቶብኝ ይሆን፣ ይታወቅብኝ ይሆን፣ ሸሚዜ ምናምን ነክቶት ይሆን ብሎ የሚፈራው በንጽህና ያልዋለው ነው። ነፃ ምን ምን ያስፈራኛል? እኔ አንድ ምሳሌ ልንገርሽ። ስልክ ስናወራ ሰዎች አይ ይሄ በስልክ አይወራም፣ በስልክ አይወራም ይላሉ። ምን ማለት ነው? ደህንነቶች ሊሰሙ ይችላሉ ብለው ነው። እኔ ደግሞ ታዲያ ይስሙ እላለሁ። ደህንነቶች ስልኬን የሚሰሙ ከሆነ ይስሙዋ ታዲያ። ለምን? የማወራው ሰላማዊ ነገር ነው። እኔ አመፅ አላስነሳ፣ ክፉ ነገር አላደርግ። ለምን እፈራለሁ? ስልክ ሳወራ አልፈራም። ምክንያቱም ንጹህ የምታወሪ ከሆነ ምንም የሚያሳስብሽ ነገር የለም። እንደውም አንዳንዴ ሰዎች እንደዛ ሲሉኝ ይስሙ፣ እንደውም አሁን ትምህርታዊ እናደርገዋለን conversation ወይ joke እናወራላቸዋለን፣ እየሳቁ ይሆናላቸዋል። ይሰማሉ፣ ሊሰሙ ይችላሉ፣ ይስሙ። የሚያስጨንቀኝ ነገር የለም። ወንጀል እስካልሰራው ድረስ፣ ክፉ ነገር እስካላደረግኩ ድረስ ስልኬን የሚሰማ ካለ ይስማ። ወይም ደግሞ ስልኬን አንቺ ጋር ረስቼው እሄዳለሁ። ስልኬን ረሳሁት ልበል፣ password የለውም። ከዛ በኋላ አንቺ ይዘሽው ሄድሽ። እሺ አንቺ አታደርጊ፣ በሌላ ሰው ምሳሌ እናድርግ። ከዛ ያ ሰው የረሳሁትን ስልኬን መጎርጎር ጀመረ። ምንም አልፈራም። ለምን? የተጻጻፍኳቸው ነውረኛ የሆኑ text ኦች የሉም ስልኬ ላይ፣ ያየኋቸው ነውረኛ የሆኑ ቪዲዮዎች የሉም ስልኬ ላይ። ስለዚህ ስልኬ ቢፈተሽ ይፈተሽ። ንጽህና purity ለዚህ ይጠቅምሻል። Confidence እንድትኖር ያደርጋል። ህይወት ያጣፍጣል። የመጨረሻው መንፈሳዊነት እንግዲህ ይኸውልሽ ስጋ፣ ነፍስ፣ መንፈስ አለ። Body አለን፣ ይሄ physical body አለን፣ soul አለን፣ ነፍሳችን አለ፣ spirit ኣችን አለ። አሁን ለስጋችን የምናደርገው ነገር አለ። እንመግበዋለን፣ እናጥበዋለን፣ እንንከባከበዋለን። ለ body ያችን የምናደርገው ነገር አለ፣ ጥሩ ነው። ከዛ ለ mind ኣችን ለ soul ኣችን የምናደርገው ነገር አለ። መጽሐፍ እናነባለን፣ በእውቀት እንጨምራለን፣ entertained እንሆናለን፣ ጥሩ ነው።
ብዙ ሰው ግን ዋናውን component ignore ያደርገዋል። That's your spirit። Spirit ን ignore ያደርገዋል። ከዚህ spirit ignore ሆኖ ስጋ አምሮበት mind ጠንክሮ spirit ግን ዜሮ ይሆናል። ለ spirit ኣችን ደግሞ ማሰብ አለብን። ስለዚህ ምንድን ነው፣ በየሃይማኖታችን በጣም ጥሩ ግንኙነት ከፈጣሪያችን ጋር ይኖር። ክርስቲያኖች ከሆንን ከእግዚአብሔር ጋር ጥሩ ህብረት ይኖረን። ሙስሊሞች ከሆንን ከአላህ ጋር ጥሩ ግንኙነት፣ Judaism እንከተል ከሆነ ከያህዌ ጋር ጥሩ ግንኙነት ይኑረን። Connected መሆን አለብሽ ከአምላክሽ ጋር። ሁል ጊዜ አብረሽ ያለሽ፣ ምትጸልይ፣ ምታመልኪ፣ ምታመሰግኚ፣ ክርስቲያን ከሆነሽ መጽሐፍ ቅዱስ የምታነቢ፣ ሙስሊም ከሆነሽ ቁርአን የምታነቢ መሆን አለብሽ። እና spiritual ህይወት ለእኔ ይሄ most important ነው፣ most important። ምክንያቱም ከተማርኳቸው ትምህርቶች፣ ካነበብኳቸው መጽሐፍቶች፣ ከህይወት experience፣ ከሁሉም ከእግዚአብሔር ጋር ያለኝ ግንኙነት ይበልጣል። ስለዚህ reverence የሚባለው ነገር አክብሮት ማለት ነው። እግዚአብሔርን መፍራት፣ reverence የሚባለው ነገር አንድ ነገር ባረግ ያጠናግረኛል ብሎ መፍራት ሳይሆን ስትናገሪም እሱ እየሰማሽ እንደሆነ፣ አንድ ነገር ልታረጊም ስትይ እያየሽ እንደሆነ ማወቅና በፍቅር ማክበር ነው reverence። ስለዚህ ለመንፈሳዊ ህይወታችን ደግሞ እኔ ያለ መንፈሳዊ ባልሆን ኖሮ በምድር ላይ መኖር የምችል አይመስለኝም ነበር። Spiritual ህይወት ባይኖረኝ፣ እግዚአብሔርን ጋር ግንኙነት ባይኖረኝ፣ actually ያመጣኝም እሱ ነው። እኔ graduate አድርጌ ምናምን ከዛ በጣም አስጠልቶኝ ባለበት ሰዓት ነው ህይወቴ በእግዚአብሔር የተያዘው። ለእኔ meaningful ያደረገልኝ፣ ህይወቴን ጣፋጭ ያደረገልኝ ከፈጣሪ ጋር ያለኝ ህብረት እና spiritual ህይወታቸውን ደግሞ መንከባከብ።